በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ከመ መላእክት እንደ ሰማይ ሥርዓት የቤተ መቅደሱን አገልግሎት እግዚአብሔር እንደፈጠራችሁ በንጽህና የምታገለግሉ ወንድሞቼ ዲያቆናት፣ ሕፃናት ልጆቼ ዲያቆናት፣ ይህንን የበረከት ቀን በመጠማት ወደዚህ ወደ ቅዱሱ ተራራ ገስግሳችሁ የመጣችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ የሰንበት ትምህርት ቤት አባላት፣ ሕፃናትም ጭምር እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? ኧረ እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። በከመ ይክሉ፣ ይህንን ቃል እናንተም እንደገና ትሉታላችሁ። እኔ አንድ ጊዜ ደግመውና በከመ ይክሉ፣ እንደገና ድገሙት። እግዚአብሔር ልመናችሁን ይስማችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር ምዕራፍ 25 ቁጥር 15 ላይ ያለ ቃል ነው። ቅድም በወንጌል ሲነበብ እንደሰማችሁት ዛሬ ገብርኄር ነው። ለሱ የሚስማማው ወንጌል ወይም ደግሞ ጌታችን በወንጌል በዚህ በገብርኄር ያስተማረውን ነው የተነበበልን። ከዚያ ውስጥ ይህ ርዕስ ያደረግነው ለሁሉም እንደሚችሉት መጠን ሰጣቸው የሚለው ነው። ለሁሉም እንደሚችሉት መጠን ሰጣቸው። እንደምን መጠን? እንደሚችሉት መጠን ሰጣቸው። አቤት አቤት የኛ አባት፣ አቤት የኛ ጌታ፣ ለሁሉ እንደሚችለው መጠን መስጠት ብቻ ሳይሆን ለሁሉ እንደሚችለው መጠን ሰጥቶ የሚችሉት እንኳን የሚችሉትን ሳይሰሩ እንደገና በምሕረት እጁ የሚቀበል፣ እንደገና በይቅርታ ዓይኑ የሚያይ፣ እንደገና እነዚያን ርኅራሄ የተመሉ እጆቹን ዘርግቶ ያደፈውን የሚያነሳ፣ የወደቀውን የሚያነሳ፣ የተሰበረውን የሚጠግን ክብርና ምስጋና ለስሙ ይሁን።
አሜን።
ክብርና ምስጋና ለስሙ ይሁን።
አሜን።
ማን ይመስገን?
እግዚአብሔር ይመስገን።
ማን ይመስገን?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ወገኖቼ በሕይወታችን እግዚአብሔር ይመስገን።
አሜን።
በኑሯችን እግዚአብሔር ይመስገን።
አሜን።
በጉድለታችን እግዚአብሔር ይመስገን።
አሜን።
በኃጢአታችን እግዚአብሔር ይመስገን።
አሜን።
በጽድቃችን እግዚአብሔር ይመስገን።
አሜን።
ምን ማለት ነው? በጽድቅ አዎ ይመሰገናል። በኃጢአታችን ምን ማለት ነው? ማለት በኃጢአት የወደቁትን የሚያነሳ አባት ስላለ፣ ጠፍተው ይቅሩ የማይል ጌታ ስላለ። እንግዲህ ወደ ርዕሳችን ስንመለስ ሶስቱ ሰዎች እንደሚችሉት ተሰጥቷቸዋል። ስንቱ ሰዎች?
ሶስት ሰዎች።
ሶስት ሰዎች በምሳሌ የቀረቡ ናቸው። ለስንቶቻችን ዛሬስ እግዚአብሔር በምንችለው መጠን ሰጥቶናል? ለስንቶቻችን ይሰጣል፣ ሁልጊዜ ይሰጣል። በቃ የኛ አባት ሰጪ ነው፣ ይሰጣል። እኛ ደግሞ ንፉግ ነን፣ እንነፍጋለን። የእሱ ስራ መስጠት፣ የእኛ ስራ መንፈግ ነው። እኔ ይገርመኛል። አንድ ነገር በጣም ይገርመኝ ነገር አለ። በወንጌል እንደተጻፈ ያችን ዘማ ሴት ወደ ክርስቶስ አቀረቧት አይሁድ። ዘማናት ፍረድባት አሉት። ይገርመኛል በጣም። እሱ ንጽሐ ባህሪ ነውና ባህሪው ንጹሕ ነው፣ እሱ ንጹሕ ነው። መፍረድ የነበረበት እኮ እሱ ነበር። ኃጢአት የማይስማማው እሱ ነበር። ኃጢአት በምሳሌ ላይ ምሳሌ አይሆንባችሁና አንዳንድ ጊዜ ሰዎች ከዕጣን መዓዛ ይልቅ የሰንደል ሽታ ደስ ሲላቸው ሳይ ይገርመኛል። ሰንደልን ማሽተት ኃጢአት ነው እያልኳቸው አይደለም፣ ግን ከዕጣን መዓዛ ይልቅ የሰንደል ሽታ ደስ የሚላቸው ሰዎች አሉ። ለምንድን ነው ብዬ ነገሩን ሳስበው ከሁለት ነገር አንጻር ነው። አንደኛ ልምድ ነው፣ በዕጣን ስላላደጉ ነው።
በቤተ መቅደስ ስላላደጉ ነው። እያስቀድሱ ስላላደጉ ነው። በጫት ስላደጉ፣ በሲጋራ ስላደጉ፣ ወይም ደግሞ የግድ ሰንደልን ለማሽተት ጫትና ሲጋራ ተጠቃሚ ብቻ ናቸው እያልኩም አይደለም። ከዕጣን ርቀው ዝም ብለው ለቤቱ ጥሩ ነው እያሉ በዚያ ስለለመዱ ነው። ክርስቶስ ንጽሐ ባህሪ ሆኖ ሳለ አይስማማውም ኃጢአት። አልስማማው እያለ ኃጢአት ግን ኃጢአትን የሚያስወግድ ደግሞ እሱ ነው። ግን ኃጢአተኞቹን የሚቀበል ደግሞ እሱ ነው። በሌላ angle ደግሞ ተመልከቱማ የእግዚአብሔር ልጆች፣ ሰው ኃጢአተኛ ነው። ሰውና ኃጢአት ዕቃና ክዳን ናቸው። ሁልጊዜ የተገናኙ ናቸው። ሲከፈት ዕቃው ክዳኑ ሌላ፣ ዋናው ዕቃ ሌላ ይሆናል። ሰውም ሲላቀቅ ከኃጢአት ንስሐ ሲገባ እንደዛ ነው፣ ይላቀቃል፣ ነፃነቱን ያገኛል። ኃጢአት የሚስማማው የሰው ልጅ ግን ፈራጅ ነው፣ ይፈርዳል። አንዳንድ ጊዜ እኔማ ይሄንን ኃጢአት እኔ ብቻ ነበር፣ ምንድን ነው ፓተንት ነው የምትሉት አይደል? የኔ ነው፣ ይሄ የራሴ ነው፣ የኔ ገንዘቤ ነው፣ መስራት የነበረብኝ እኔ ነበርኩ። ለምን አንተ ሰራው ይሄን ኃጢአት? ለምን አንቺ ሰራሽው? የኔ እኮ ነው የሚል ነው የሚመስለው የሰው ልጅ። ቅዱሳን ከአባታቸው ከክርስቶስ ባገኙት ጠባይ ባገኙት ጸጋ ከሱ እንደተማሩ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ እንደ አምላኩ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ብሎ ነበርና ኢየሱስ ክርስቶስ በመስቀል ላይ የሚሰሩትን አያውቁትም ይቅር በላቸው ብሎ ነበር። ምኑን አያውቁትም አለ? ምኑን አያውቁትም አለ? የምንሰራው እናውቀዋለን። የእግዚአብሔር ልጆች አውቀን ነው የምንሰራው። በእውነት ከልቤ ነው የምጠይቃችሁ። እኔ እናንተን አላውቅም፣ የራሴን ግን ሳውቀው እገረማለሁ። ሐዋርያው ቅዱስ ጳውሎስ አንድ ጊዜ ተጨነቅኩ አለ፣ ተቸገርኩ፣ ስጋና ነፍሴ እየተጣሉብኝ አለ። ከዚህ ደካማ ስጋ ማን ባዳነኝ አለ። የስጋ ሐሳብ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መናፍቅነት፣ መለያየት፣ አመፀኝነት፣ ምቀኝነት፣ ክፋት፣ ተንኮል፣ የኃጢአት ስራዎች ሁሉ የስጋ ስራ ናቸው። የነፍስ ስራ ደግሞ ጽድቅ፣ ሰላም፣ የዋሃት፣ ገርነት፣ ታማኝነት፣ አማኝነትም ጭምር። እነዚህ ሁለቱ በእኛ ሕይወት ውስጥ ሁልጊዜ ይጣላሉ፣ ይጋጫሉ፣ ሁልጊዜ ይካሰሳሉ። እግዚአብሔርን ፍረደኝ ትላለች ነፍስ፣ አድነኝ ከስጋ ትላለች፣ ገላግለኝም ትላለች ሲበዛባት። አንዳንድ ጊዜ ስራ ሰርተን ሰርተን ሰውነታችን ድክም ዛል ሲል ውደቁ ውደቁ ይለናል አይደል? ከአቅማችን በላይ ሲሆን ከኃጢአት ጋር ሰው ሲጣበቅ ደግሞ ነፍስ እንደዛ ትሆናለች። አንዳንድ ጊዜ ትደነዝዛለች፣ ጭራሽ ማሰቢያዋም ይጠፋታል። እና የሚሰሩትን አያውቁም ይቅር በላቸው አለ ክርስቶስ። ሲሰቅሉ ሊያድናቸው መጥቶ ግን እሱን ሰቀሉት። ለእነሱ ደግሞ መልሶ ይቅር በላቸው አለ። ቅዱስ እስጢፋኖስም ይሄን ያደረገ እና ሰዎች ኃጢአተኞች ሆነው ሳለ በኃጢአተኛ ላይ ይፈርዳሉ። ያችን ዘማ መጥተው ፍረድባት አሉት በክርስቶስ። ምን አለ የኛ አባት የፍቅር ጌታ፣ ከእናንተ ኃጢአት የሌለበት የመጀመሪያው ድንጋይ ያሳርፍባታል። የሚያሳዝነው ሊቃውንት በምስጢር በትርጓሜያቸው ከእሷ ጋር ዘማናት ሲሉ ግን ከእሷ ጋር እነሱ ዝሙት ሰርተው ነበር ይላሉ ሊቃውንት። የሚገርመው ቅድም ያልኳቸው ይሄ ነው። ኃጢአተኛው ሰው ኃጢአተኛውን ይፈርድበታል። ጻድቁ ክርስቶስ ደግሞ ኃጢአተኛውን ይፈልጋል። የማይስማማው ኃጢአተኛውና ጻድቁ ነበሩ። ጻድቁ ክርስቶስ ከኃጢአተኛው ጋር ምን ኅብረት አለው? አመፅ የእግዚአብሔርን ታቦት ከጣዖት ጋር ማን ያስቀምጣል ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ሁለት የማይጣጣሙ ነገሮች እሳትና ውሃ ሊጣጣም አይችልም። እሳቱ ከጠነከረ ውሃውን ሊያፈላው፣ ሊያተነው፣ ሊጨርሰው ይችላል። ውሃው ካየለ እሳቱን ሊያጠፋው ይችላል። የማይግባቡ ነገሮች ናቸው። የክርስቶስ ጽድቅ ወይም ክርስቶስና እኛና የእኛ ኃጢአት አይገናኝም ነበረ። እንዲያው ግን በወደደን በምሕረቱ በወደደን በቸርነቱ ይቀበለናል። ስለዚህ ለእያንዳንዳችን ለሁላችንም እንደምንችለው መጠን እግዚአብሔር ሰጥቶናል። የወንጌሉ አንድምታ ምስጢር የተነበበው የዛሬው ገብርኄር የሚለው እሱ አንድ መክሊት፣ 2፣ 5፣ 10፣ 5 እያለ የሚለው አለ። እሱ ምስጢር ሁልጊዜ ሊቃውንቱ ይተርኩልናል። ዩቱብም search ስናደርገው የምናገኘው ነው። እኔ ሌላ ነገር ነው ማሳያችሁ። እኔ የምነግራችሁ አሁን ሌላ ነገር ነው። ምንድን ነው እሱ ልነግራችሁ የፈለግኩት? ርዕሳችን ለእያንዳንዳቸው በእንደሚችሉት መጠን ሰጣቸው ነው የሚለው። እግዚአብሔር ለእያንዳንዳችን እንደሚችለን መጠን ሰጥቶናል። እግዚአብሔር ለእያንዳንዳችን እንደሚችለን መጠን ሰጥቶናል። ይኸውላችሁ አሁን እዚህ ውስጥ እንደማያችሁ ብዙዎች ናችሁ። እግዚአብሔር ያብዛችሁ። እግዚአብሔር ያብዛችሁ። ከእናንተ መካከል ባለትዳሮች አላችሁ።
ከእናንተ መካከል ደግሞ ገና ያላገባችሁ ወንዶችም ሴቶችም አላችሁ። ከእናንተ መካከል ደግሞ አግብቶ የተፋታ ሰውም ይኖራል። ከዚህም ውጭ ደግሞ መነኮሳትም ይኖራሉ። አንዲት እናት መነኮስ ቅድም አይቻለሁ። እና ባል ለአንተ የተሰጠህ ጸጋና መጠን እንደምትችለው ነው። መረረኝ። አሁንስ ሚስት ማለት ሚጥሚጣ ስትበላ ትኖራለህ ማለት ነው። ተቃጠልኩ፣ አቃጠልሽኝ አትበላት ሚስትህን፣ አክሊልህ ናት ለአንተ። እየሰማችሁኝ ነው? እየሰማችሁኝ ነው? የተሰጠህ በምትችለው መጠን እሷን እንድትችል ነው የሰጠህ ክርስቶስ። አዎ ልክ ነው። እንደ ሚጥሚጣ ልታቃጥል ትችላለች፣ ልትነዘንዝ ትችላለች፣ ልትጨቀጭቅ ትችላለች፣ ምንም ልታደርግ ትችላለች። ግን የባሰ አለ። ጋብቻ ቅዱስ መኝታውም ንጹሕ ነው የተባል ነው። ከቅዱሱ ጋብቻ ከንጹህ መኝታ፣ ንጹህ ሲል ቃሉ ያው ግልጽ ነው መቼም አንሶላውን ብርድ ልብሱን ማለት አይደለም፣ ከዝሙት ንጹህ የሆነ ማለት ነው። ስለዚህ ከንጹህ ቅዱስ ከቅዱሱ ጋብቻ ከንጹህ ትዳር እነዚህን የመሳሰሉ ዲያቆናት አያችኋቸው። የእናንተ ፍሬዎች እኮ ናቸው፣ የእናንተ ልጆች። በእውነት ሊቀ ሕሩያንን የዚህን ምንድን ነው የሚባለው ይህ ሀገሩ የኒው ጀርሲ ከተማ የዚህ የደብረ መድኃኒት የአማኑኤል አማኑኤል አይደል? የደብረ ገነት የአማኑኤል ቤተክርስቲያን አስተዳዳሪውንና ዲያቆን ሰይፈ አጠቃላይ ከእናንተ መካከል የሰበካ ጉባኤ አባላት፣ ሰንበት ትምህርት ቤት ሁላችሁን አመሰግናችኋለሁ። ምክንያቱም ለትውልድ የሚተርፍ ስራ ነው የሰራችሁት፣ ቀላል አይደለም። ይህን የመሰለ የተንጣለለ ቤተክርስቲያን እዚህ ባዕድ ሀገር ላይ ገዝቶ የራስ አድርጎ የእናንተ ገንዘብ እኮ ነው፣ የእናንተ አይምሮ ነው፣ የእናንተ እውቀት ነው ይህን ያስገኘው። ያ ደግሞ አያችሁ ገብርኄር ኦ ገብርኄር ዘበውሁድ ምእመነ ኮንከ ላዕለ ብዙኅ እሠይመከ፣ አንተ ታማኝ አገልጋይ በትንሹ ታምነሃልና በብዙ እሾምሃለሁ። የዛሬው በዓላችን ገብርኄር፣ ገብርኤል አይደለም። ገብርኤል መልአኩ ነው። ይሄ ገብርኄር ነው። ገብር ማለት ሰራተኛ ነው፣ አገልጋይ ነው። ባሪያ ይላል መጽሐፉ። ባሪያም ሲል ያው ባርነት አይደል? እዚህ ሀገር ይኸው እየወጣን እኮ ነው። ታውቁት የለ ኢትዮጵያን ብንኖር የትም ባርነት ማለት ለሆነ ነገር ተቀጥሮ መስራት ነው። እንግዲህ የክርስቶስ ባሪያማ መሆን እንዴት መታደል ነው። አባቶቻችን የሥላሴ ባሪያ ይላሉ የታደሉት። የአሁኑ ትውልድ ደግሞ ሲፎክር ምንድን ነው የሚለው? ተውት እሱን። ስለዚህ ምንድን ነው ሁሉ እንደሚችለው መጠን ነው የሚሰራው። ከቅዱሱ ጋብቻ እነዚህን የመሰሉ ዲያቆናት ሴቶቹንም ደግሞ የሚዘምሩትን በድቁና በክህነት ስላገለገሉ ብቻ አይደለም፣ ስለዘመሩ ብቻም አይደለም። ክርስትናቸውን ጠብቀው ሃይማኖታቸውን ጠብቀው በዓለሙ ተምረው ለቤተ ክርስቲያናቸው የሚሰሩ፣ ቤተ ክርስቲያን ውስጥ በመግባት አይደለም፣ በውጭም ሆነው የሚሰሩ፣ በሕግ ተምረው ሕግ ላይ ተቀምጠው ወንበር ላይ ተቀምጠው ዶክተር ሆነው ሐኪም ሆነው ሲያክሙ ተንበርክከው ጌታዬ ሆይ የኔ እጅ እኮ አይደለም ይህን የታመመ ሰው ኦፕራሲዮን የሚያደርገው፣ የኔ እጅ አይደለም እኮ የሚያክመው፣ መርፌው አይደለም የሚያድነው፣ ክኒኑ አይደለም የሚያድነው፣ ናንተ እመቤቴ ነይ አንቺ። እዛ ቢሮአቸው ላይ እሷን ስር አድርገው ተንበርክከው ጸልየው ኦፕራሲዮን ከማድረጋቸው በፊት ጸልየው ሄደው ሲቀዱት ማን ይቀደዋል? ክርስቶስ ይቀደዋል። ማን ያክመዋል? ክርስቶስ ያክመዋል። ማን ያክመዋል? ድንግል ማርያም ታክማለች። ስለዚህ በቤተ ክርስቲያን ውስጥ ማገልገል ብቻ አይደለም፣ ለሁሉም ለሚችሉት እንደ አቅማቸው ሰጣቸው ነው ርዕሳችን። እንደ አቅማችን ተሰጥተናል። ባል ሚስትህን እንድትችላት እንደ አቅም ነው የተሰጠ። ሚስትም ደግሞ ባልሽን፣ እዚህ ሀገር እንኳን ለካ መብት የሴቶች ነው የሚባልበት ሀገር ነው ያለ ነው። ለካ ወንዱ ለካ እንኳን ሊማታ እንደው ቀና ብሎ ማየትም ችግር ነው። ግን አያችሁ፣ እኔ ሳስበው ግፍ መጨረሻ ላይ የሚያመጣውን ነገር እዩት። አሁን ግብረ ሰዶም የተፈጠረው ማለት አለ ከጥንት ከብሉይም ከመጽሐፍ ቅዱስ ያለ ነው የተፈጠረው ማለት ግን አሁን እንዲህ የሰፋው ከምን አንጻር ይመስላችኋል? የሴቶች መብት ተብሎ ሴቷን ኢትዮጵያ ምንድን ነው ሎሚ መወርወር ምንም የሚባል ነገር አለ አይደል? በእናቶቻችን ደስ ነገር አለ። ሌላም ቀረብ ብሎ እንደው ማናገር ምንም አለ። አሁን እንኳን ሎሚ ሊወረውር ይቅርና ሲያይ እንኳን እንዲህ ብሎኛል ብላ ከከሰሰች የሚያመጣው ችግር እንግዲህ ያስቡት። ከዚህ አንጻር ምን ሆነ? ሴቶቹ ወንድ አላያቸው አለ። አላያቸው ሲል ምን ሆኑ እነሱ? ወንዱ እነሱን ሲፈራ እነሱም ደግሞ ወንዱ ሲሸሹ ምን ሆነ? ሁሉም ለየብቻው እነዛም ግብረ ሰዶም እነዚህም ለዝቢያዊነትን እንዲያጠነክሩ ሆነ። ከሃይማኖታችን ከእናንተ ከምዕመናን ከአባላት ውጭ ማለት ነው። ዓለማውያን ኢትዮጵያውያን በዚህ ጉዳይ ብዙ ተጎድተዋል። የእግዚአብሔር ልጆች ለሁሉም ለእያንዳንዳቸው እንደ አቅማቸው ሰጣቸው ነው። እንደ አቅማችሁ ተሰጥታችኋል። እናንተ አንዳንዶቹንም ከእሳት ነጥቃችሁ አውጡ ተብለናል። ከእሳት ነጥቃችሁ አውጡ። ትውልዱን እያጣን ነው። አሁን ሰንበት ነው።
እናንተ እዚህ ታስቀድሳላችሁ፣ እኛም ስንቀድስ እናንተ ስናይ ደስ ይለናል። ከተማው ላይ ግን ስንት ኢትዮጵያዊ ጠፍቷል። በእውነት በግብረ ሰዶም በሌዝቢያዊነት ስንቱ ጠፍቷል። የእኛው ልጆች እኮ ናቸው። አንዳንዶቹም በእኛው እምነት የነበሩ እኛም በጎቹን እናንተን መፈለግ ስላልቻል ክርስቶስ የእናንተን መጥፋት ደማችሁን ከእኛ እጅ ይፈልገዋል። ያን ጊዜ ምን እንመልሳለን? እናንተን ጭምር ዕዳው የኛ ብቻ አይደለም። አንዱ ስለ አንዱ ስለሌላው መጸለይ ብቻ አይደለም፣ ሊመክረውም ወደዚህ ወደ ቅድስና ሕይወት ሊያመጣውም ይገባል። ስለዚህ ለሁሉም ለእያንዳንዳቸው እንደ አቅማቸው ሰጣቸው ነውና፣ ሚስት ሆይ ባልሽን እግዚአብሔር ለአንቺ እንደ አቅምሽ ነው የሰጠሽ። በብቸኝነት የምትኖሩ ሆይ አግብታችሁ የፈታችሁ ወይም ደግሞ ገና ልታገቡ ያላችሁ የእናንተን ሚስት የእናንተን ባል እግዚአብሔር ከመስጠቱ በፊት ለእናንተ ጤናና በጎውን ነገር የሰጠን እንደ አቅማችሁ ሰጥቷችኋልና መጀመሪያ ራሳችሁን ለእግዚአብሔር ስጡት። ይህ ቤተ ክርስቲያን የተገዛው የተሰራው በእናንተ ነው። ሕይወታችሁን ሰጥታችሁታል። ቤተ ክርስቲያኑን ገዝታችኋል። ጥሩ ነው። ቆርባችሁበታል። አሁን ቅድም አይቻለሁ፣ ደስ ብሎኛል። እኔ በአንዳንድ አካባቢ የተንቀሳቀስኩ እንዲህ ሳገለግል አንዳንድ ቦታ ያለው እንባዬ ይመጣል፣ አዝናለሁ በጣም። ሕፃናት ብቻ ናቸው የሚቆርቡ፣ ታዋቂ ቆራቢ የለም። እዚህ ግን አየሁ፣ ደስ ብሎኛል በእውነቱ። ሌሎችስ ብዙ ገንዘባችሁን አውጥታችሁ እዚህ ብዙ እንደሰራችሁ ይታወቃል። ገንዘባችን ሙዳየ ምጽዋት ብቻ አይግባ። ገንዘባችን ብቻ ሙዳየ ምጽዋት አይግባ። ልባችንም የክርስቶስ ልብ ውስጥ ይግባ። እንቁረብ፣ ንስሐ እንግባ። የቆረብንም ደግሞ በቁርባን ያለንም ቁርባኑን አንደፋፈር። የሁላችሁ ክርስቶስ የሚያየው የእኛ አምላክ የወጋ ወጋ አምላክ አይደለም፣ የነገር አምላክ አይደለም፣ የልብ አምላክ ነው። ማለት ቤተክርስቲያን ስርዓት አላት። የወጋ ወጋ አምላክ አይደለም ስል እንደው የነገሮች አምላክ አይደለም ስል እሱ የሁሉ ጌታ ነው። ግን ከስርዓቱ በላይ ልባችንን ያየዋል ክርስቶስ። የሚፈልገው ልባችንን ነው። ልባችንን እንጠብለት። በልባችን መታጠብ እሱ በዚህ እንደሚደሰተው ያለ ሌላ ደስታ የለውም። እግዚአብሔር በሰው መመለስ ሰው ገንዘቡን ከሚሰጥ ሁለ ነገር ስጋዬን እንኳን ለሰማይ አሞራ ብሰጥ አለ ቅዱስ ጳውሎስ፣ ስጋዬን እንኳ ለሰማይ አሞራ ባበላ ፍቅር ግን ከሌለኝ ከንቱ ነኝ አለ። እንደሚንሿሿ ጸናጽል ሆኛለሁ አለ። ያ ፍቅር ደግሞ የሚጀምረው ፍቅረ ቢጽና ፍቅረ እግዚአብሔር ነው። የመጀመሪያው ፍቅረ ቢጽ ነው፣ እርስ በርስ መፋቀር ነው። ፍቅሩ አለ። ከእናንተ መካከል ከወገኑ ተጣልቶ፣ ከሩቅ እኮ አይደለም፣ ከእናት ከአባቱ ከእህት ከወንድሙ ተጣልቶ የሞተችው እናቴ የሞተው አባቴ አፈራቸውን አራግፈው ቢመጡ አልታረቅም ያለ አመፀኛ የለም፣ አልታረቅም ያለ በዳይ የለም። እግዚአብሔር የሚፈልገው ልባችንን ነው። የምናመልከው አምላክ እኛን የታረቀን አምላክ ነው። የምናመልከው አምላክ በመስቀል ተሰቅሎ ታርቆን ብቻ በቃ ታርቄ ነበረ፣ ግን ድጋሚ ለምን በደልክ ድራሽ ይጥፋ የሚል አምላክ አይደለም። ሁልጊዜ ሁልጊዜ የምሕረት እጆቹ የተዘረጉ ናቸው። አቤት እንዲህ ያለው አባት ስር ተደግፈን እንዴት ነው እኛ አልታረቅም ብለን አመፀኞች የምንሆነው? ሁልጊዜ ለጋስ ሰጭ ሆኖ ሳለ እንዴት ነው እኛ እጃችን ወደ ኋላ የምንለው? ለዓለሙ ሲሆን እንደፈለግን እንበትናለን። ለመንፈሳዊ ነገር ሲሆን፣ ለተጎዱ ሰዎች ሲሆን እጃችን ለምን እንሰበስባለን? ይኸውላችሁ ለሁሉም እንደሚችሉት ሰጣቸው። እንደምንችለው ነው የተሰጠን። በሕይወታችን የምንኖረው ነገር ሁሉ እንድንችለው ነው ያደረገ። የማንችለው የለንም። ደግሞ በማንችለው ውስጥ ሁሉን ቻይን ጌታ ስለያዝ እርዳኝ ስንለው ያስችለናል። የማንችለውን ያልሰጠን የምንችለውን የሰጠን አምላካችን እግዚአብሔር በምንችለው ሕይወት ግን እንድንበረታ እንዲረዳን ቅዱስ ፈቃዱ ይሁንልን። እንድንጸልይ እግዚአብሔር አስችሎናል። አመስጋኝ እንድንሆን እንዳናማርር እግዚአብሔር አስችሎናል። በሰጠን ነገር ሳንጠቀምበት ብንቀር ግን መጨረሻ ላይ አለ አይደል፣ በጀት መዝጊያ ወቅት እኮ አለ። በትምህርት ቤት በኢትዮጵያው ትምህርት ቤት ሰኔ 30 አለ አይደል? ሰኔ 30 አንዳንዱ ተማሪ ሽልማቱን ሲጠብቅ፣ አንዳንዱ ተማሪ ደግሞ ያለቅሳል። ሰኔ 30 ማልቀስ ምን ጥቅም አለው? በውጤቱ መጨረሻ ማዘን ምን ጥቅም አለው? መጀመሪያ የዘራው እኮ ነው ሰው የሚበቅለው አይደል እንዴ? ልጆች ከፍ ሲሉ የምናያቸው አሁን ቅድም ሳቆርብ ህፃናቱን ሳያቸው አንዳንዶቹ ህፃናት እንደው በጣም በእውነት ዝግጁ ናቸው ለነገሩ፣ በደንብ በደንብ ቀርጻችኋቸዋል። አንዳንዶቹ ግን ትንሽ አልተቀረጹም። አይ ነበረ እኔ የገሌ ልጅ ጥሩ ነው የገሌ ልጅ ጥሩ አይደለም አላልኩም፣ አልወጣኝም። እኚህ ካህን የእግዚአብሔር ቃል አስተምሩን አልናቸው እንጂ ደግሞ ለያዩ አልን እንዴ እንዳትሉ አለያየውም። ግን ልጆቻችሁ ማለት እናንተን ወላጆቻቸው እኔ አላውቅም፣ ልጆቹን ግን አይቼ እናንተን ማወቅ ቀላል። ስለዚህ ልጆቻችሁን ቅረጿቸው፣ ከምትችሉት በላይ እነሱ ላይ ስራ ስሩ። አሁን እንዲህ ያለውን ቦታ መግዛት የቻልነው እኛ የምታዩቸው እዚህ ሀገር ትልልቅ አብያተ ክርስቲያናት አሉ። አንዳንዶቹ ሶስትም 10ም ሰው ሆነው ዝም ብለው ይዘውታል። ለምን እንደሆነ ታውቃላችሁ? ልጆቻቸው ላይ ስራ መስራት ስላልቻሉ ልጆቻቸው ዳንኪራ ቤት፣ ዘፈን ቦታ ይሄዳሉ። ቸርቹ ባዶውን ቀረ። እኛ ደግሞ በቤተ ክርስቲያን ልጆቻችን ላይ ስንሰራ ተጠቃሚ እንሆናለን። አሁን አንዳንድ ቦታ ጥሩ አገልግሎት እያየው ነው። እዚህም እንዳለ ቅድም ወንድሜ ዲያቆን ሰይፈ ነግሮኛል። ሕፃናቱን በእንግሊዝኛ ትምህርት ማስተማር ጥሩ ነው። እሱ ብቻ ግን አይደለም። እናንተ መጀመሪያ ጠዋትና ማታ እቤት ስትንበረከኩ ልጆቻችሁ እንዲንበረከኩ ይሆናል። ይኸውላችሁ እናንተስ ንስሐ ስትገቡ ልጆቻችሁ ንስሐ ልገባ ነው በሏቸው፣ ንገሯ። ሁሉ ነገር እዚህ ይነገር የለ። ንስሐ ማለት ከእግዚአብሔር ጋር የተጣላሁትን በቃ ይቅር በለኝ ልለው ነው። ንስሐ ይገባል፣ በአእምሯቸው ይይዛሉ። እናንተ ስትቆርቡ ሲያዩ እነሱም ይቆርባሉ። አሁን አቅፋችሁ ወይም አሁን ቀስ እያለ እየተራመደ አቆረባችሁት፣ ሕፃኑን አቆረባችኋት። እናንተ ግን አልቆረባችሁም። ከፍ ሲል የምታገኙት ይመስላችኋል? አልቆረባችሁማ እናንተ። እኛ ሳንቆርብ፣ እኛ ቤት ሳንንበረከክ፣ ባል ለሚስቱ ክብር ሳይሰጥ፣ ሚስትን ለባል ክብር ሳትሰጥ፣ እኛ እግዚአብሔርን ከነገሮች ሁሉ በፊት ሳናስቀድመው፣ እግዚአብሔር ልባችን ሳይኖር እንዲያው ዝም ብለን ነፋስ እንደሚያወዛውዘው ሸምበቆ ብቻ እየተመላለስ ልጆቻችን የተለየ ውጤት እንዲያመጡ፣ የተለየ በክርስትናቸው ጥንካሬ እንዲያሳዩ እንዴት እንጠብቃለን? ያልዘራው እንዴት ይበቅልናል? ለእያንዳንዱ ለሁሉም እንደሚችሉት ሰጣቸው። ያለ አቅማችን ያልሰጠን ያ አንደኛው፣ ሁለቱ ይኸው ጌታ ሆይ የሰጠኸኝ ይሄ ነበረ መክሊት፣ ይሄን አተረፈ፣ አምስቱ አምስት አተረፈ፣ 10ሩም 10 አተረፈ እያለ አምጥተው ሲያስረክቡ፣ አንዱ ግን አንተ ካልዘራህበት የምትሰበስብ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ክፉ መሆንህን አውቄ ጠቅልዬ አስቀምጣለሁ አለ። ከእኛ መካከል አንዳንዶቻችን እግዚአብሔርማ የለም እኮ የለም አይሰማም እንጂ ታዲያ እንዲህ እያለ እሱ ቢኖር ይሄ ይደረግ ነበር ብለን በእግዚአብሔር ስራ በመለኮት ስራ ገብተን የምንፈተፍት የለን። ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንን አውቃለሁ ማለት እኮ ይሄ ነው። ምን አለው ታዲያ? ይህን ክፉ ባሪያ እሰሩት፣ ወደዚያ ወደ እሳቱ ጣሉት አለ። እኔ እንዲህ መሆኔን እንዴት አወክ? ነኝ ወይ አለው፣ ጠየቀው። ኧረ የእኛ አባት ቸር ነው። የእግዚአብሔር ልጆች ማናችንም በማንም ላይ አንፍረድ። ስንፈርድ እኛ በፈራጁ ጌታ ስልጣን ገብተን በራሳችን እንዳይፈርድብን አምላካችን እግዚአብሔር በምንችለው ነውና የሰጠን፣ በምንችለው እየሰራን የእግዚአብሔር ምሕረት እንድንቀበል እንዲያደርገን ቅዱስ ፈቃዱ ይሁንልን። ኦ ገብር ኄር ዘበብዙኅ ምእመነ ኮንከ፣ እነሆ አንተ ታማኝ አገልጋይ በጥቂት ታምነሃልና በብዙ እሾምሃለሁ ብሎ እንደ አቅማቸው የሰጣቸውን እንደ አቅማቸው ሰርተው ያስረከቡትን እግዚአብሔር ተቀብሎ ሸልሟቸዋል። እኛም የአሁን ስጦታችን ሽልማታችን ንስሐ ገብተን ሥጋ ወደሙ ነው። የነገ ስጦታችን ሽልማታችን ደግሞ ገነት መንግሥተ ሰማያት ነው። ያንን ለማድረግ አሁን እንደ አቅማችን መስራት፣ እንደ አቅማችን መጸለይ፣ እንደ አቅማችን ንስሐ መግባት፣ እንደ አቅማችን ሥጋ ወደሙ መቀበል፣ ሌላውን ግን ለእግዚአብሔር መተው። እኛ የእግዚአብሔርን ስራ ስንሰራ እግዚአብሔር የእኛን ስራ ይሰራል። እኛ ለልጆቻችን የእግዚአብሔር ቃል ስናስተምራቸው አርአያ ስንሆናቸው እሱ ደግሞ በጥበብ በሞገስ በጸጋ እሱን በማወቅ በአምልኮት እየባረከ ያሳድጋቸዋል። ከዚህ ውጭ ግን ትርፉ ጭንቀት ነው የሚሆንብን። አምላካችን እግዚአብሔር በትንሿ ደቂቃ እሱ ልዑሉ አምላክ ታናናሽ ለምንሆን ለእኛ ለልጆቹ ስላስተማረን፣ ስለመከረን፣ ስለገሰጸን ክብርና ምስጋና ለታላቁ ስሙ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የሕይወትን ቃል ለሁላችንም አብሮ ያሰማን።